ሰላም፣ እንዴት ናችሁ? ይህ እቺ ዓለም የተሰኘው አዲሱ ቻናላችን ነው። ይሄንን እንዲሁም አፍሪ ፊልምስ የተሰኘውን ቻናላችንን subscribe፣ ቪዲዮቻችንን like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በቸኮለች ወፍ ቻንና ሳኔም በቅርብ የሚሰሩትን ማስታወቂያ ለመቅረጽ የነሜርኬብ ሰፈርም እንደመረጡ፣ ሙዛፍርም በፖሊሶች እንደታሰረ፣ ከቆይታዎችም በኋላ ምንም እንኳን ቻንና ሳኔም ቢጣሉም ግን በስተመጨረሻም በቻን ቤት አሪፍ ጊዜም እንዳሳለፉና እራትም ሊበሉ ሲዘገጃጁ አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱ ቻን ምግብ እየሰራ ማሳየቱን በባለፈው ክፍል መጨረሻም ላይ እንደተመለከትነው ልብሷ የበሰበሰው ሳኔምም የቻንን አንድ ሺ ቲሸርትም ለብሳ ወደ ኩሽናም እየገባች እሱም የለበሰችውን አይቶ በጣም እንደሚያምርባትም እየነገራት እዛውም ፍቅራቸውን እያጣጣሙ በድንገትም ውስጥ ምን እየተካሄደ እንደሆነ የማያውቀው ኤምሬም ከስራ ወደ ቤትም ተመልሶ ቀጥ ብሎ ወደ ቤቱም እየገባ እዛም በሚያስደነግጥ መልኩ ቻንና ሳኔም በፍቅር ዓለም ውስጥ ሆነው እየሰሩ ያሉትን ምግብ ሲቀማምሱም አይቶ በዛም ካሁን አሁን ሳኔም ሚስጥሬን በሙሉ ተናገረች በሚል ፍራቻም ተደናግጦ ቤቱን ለቆም ይወጣል። ኤምሬ መምጣቱን የማያውቁት ሁለቱ ፍቅረኛሞችም ምግባቸውን መስራታቸውን ቀጥለው ሳኔምም ቁጭ ብላ ቻንን እስከ ዛሬ ዋሸችውን ውሸት ብዛት እያሰበች ውስጧንም ራሷንም እየወቀሰች ቻንም ያንን አይቶ ግራ እየተጋባ የምትሰራውንም ስራም ትንሽ ካገዛትም በኋላ ወይን የሚባል ነገር ዛሬ መጠጣት እንደሌለባትም ነግሮ እየቀለደባት እዛውም በእኔ ግን የምትናደጂው ለምንድን ነው ብሎም ጠይቋት እሷም አንዴ ይህን ነገር መናገር ከጀመርኩ አላቁምም፣ ያንንም አንተ ከሰማክ ደግሞ መቼም መልሰክ ይቅርታ ማታደርግልኝም አትወደኝም እያለችው ያንን የሰማው ቻንም ይበልጥ ግራ ቢጋባም አንቺ ሁሌ ትንንሽ ነገሮችን ታካብጃለሽ፣ ለዛ ነው መቼም እኔ አልተውሽም፣ አሁን ይህን የማይታመን ምሽት እንዲህ በማለት አታበላሽው፣ አሪፍ ምሽት እናሳልፍም ይላታል። ከቤት ወጥቶ ወደ አይሊን ጋር የሄደው ኤምሬም እየተበስጫጨም እየፈራም ካሁን አሁን መጨረሻ መምጣቱ አይቀርም እያለ ሲቁነጠነጥ አይሊንም አረጋግታው እቅድ እናውጣም ብላም አስቀምጣው ሳኔም ለቻን ምንም አትለውም። ምክንያቱም የምታጣው ነገር ትልቅ ነው። ስለዚህ በስተመጨረሻ ከመናገሯ በፊት ከአሁኑ እኛም ተለቅ ያለ ውሸት እንድትዋሽ እናደርጋታለን። እንደዛ ከሆነ መቼም በጭራሽ አትነግረውም፣ ብትነግረው ደግሞ ቻን ጥሏት ይሄዳልም ትሏለች። በለው ኤምሬም በዚህ ሀሳብ እንደ መስማማት እያለ እዛውም አይሊን ገዝቷት ብድሯ እንድትከፍልለት ሰጥቷት የነበረውም ቀለበት እንደመለሰችለትም ነግረው እሱም ግራ ገብቶት ለምን ብሎም እየጠየቃት አይሊንም ተበሳጭታበት ወዳይን ልታገባኝ ፈልገ የገዛውን ቀለበት እንዴት ብድርሽን ክፈይበት ትለኛለህም ብለው ጥለውም ትሄዳለች። በፍቅር ዓለም ውስጥ ያሉት ሳኔምና ቻንም በዛች ውብ ምሽት አብረው ራትም እየተመገቡ ቀደም ብሎ ወይን የሚባል ነገር አልጠጣም ስትል የነበረችው ሳኔምም አንድ ሙሉ ጠርሙስ ጨርሳም ተነስታ በትክክል መሄድ እስከሚያቅታት ድረስ እየተንገዳገደች ቻንም ደግፏት እሷም ስለ እሱ የሚሰማትን ሁሉ እየተናገረች በሚያደርጋቸው አንዳንድ ነገሮችም እየቀለደችበት ቻንም በተራው እኔ ሳቅሽ ሲቀጥል ዓይንሽ ከዛ ግን ጠረንሽ ነው ብሎም እያቀፋት ለምን ተያይዘን ወደ ሌላ ቦታ አንሄድም የሚል ጥያቄም አቅርቦላት እሷም በጣም ደስ በሚል መልኩ እኔም ልብ ውስጥ ካለው ይበቃኛል፣ ሌላ የትም መሄድ አልፈልግምም ትለዋለች። Wow ፍቅር። ወደነ አይሊን ስንመለስ ኤምሬም ብድሯን በሙሉ እንደሚከፍልም ነግሮም እየሳማት እሷም ቀለበቱን አምጣልኝ የሆነ እቅድ አውጥቼ ሳኔምንና ቻንን እለያያችኋለሁ አንተ ብቻ እመነኝም ብላም ታቅፏለች። ወዮ ሌላ ራስ ምታት። ወደ እነ ሳኔም ስንመለስ እራታቸውን ከበሉም በኋላ አብረው ተቀምጠው ቻንም ለሳኔም ሻይ አምጥቶላት ምሽቱን አብረው እንድታሳልፍም እየጠየቃት እሷም ቢሆን ደስ ይላት እንደነበረ ግን ሜርኬብ ደስ እንደማይላት ነግራው ሰዓቱም በጣም ስለሄደ ወደ ሰፈር እንዲሸኛትም ጠይቋለች። እሱም ተስማምቶ ወደ ሰፈሯም አድርሷት ሳኔምም ጉንጩን ስማው ጠዋት እንደሚገናኙም ነግራው ወደነ አያን ቤትም ታመራለች። በንጋታው ኦስማን አያንና ሳኔም አብረው ሆነው እያወሩ በባለፈው ምሽት የተፈጠረውን ነገር ስትነግራቸው እየተደናገጡም እየተገረሙም እዛውም አያን እንዲህ ከሆነ በቃ ያለፈውንና የኋላሽን ነገር እርሹ፣ ምንም አትበይው፣ ስለ ዋሸሹም ውሸት አትንገሪው እያለቻት ሳኔም ግን አንድ ቀን ማወቁ እኮ አይቀርም፣ ስለዚህ እነግረዋለሁ፣ ግን የኤምሬ ነገር ያሳስበኛልም እያለች ስለ ኤምሬም ሲነሳ ኦስማን በጣም እየተናደደ ደስታ ላይ ያለችው ሳኔምም 10 ጊዜ ቻን ቻን እያለች እየጨፈረችም ከቤቱም ትወጣለች። እዛውም አያን በስልኳ የጄጄን ፎቶዎችም ስታይም እንመለከታታለን።
አይ ፍቅር። ወደነ ለኢላ ጋርም ስንሄድ ኒሃትና ሜርኬብ በቻን በተጠየቁትን መሰረት ለቀረጻ ቡድኑ ምግብ እያዘገጃጁ ሳኔምም ቦታው ላይ ደርሳ ለሁሉም ሰላምታም እየሰጠች በድንገትም ከሜርኬብ የት ነበርሽ የሚል ጥያቄም ቀርቦላት እሷም ጉሊዝ ጋር ነበርኩ ከዛ አያን ጋር አደርኩም ብላም እየዋሸች ቦታውም ላይ የነበረችው ለኢላም እረ ትላንት ማታ ጉሊዝና ኡስማን ቀጠሮ ነበራቸው እኮ እያለችም ታጋፍጣታለች። በለው ሳኔምም ሌላ ጉሊዝ ነበረችም እንደሆነችም ተናግራም ዋሽታም ነገሩንም አድበስብሳም ታልፏለች። ፍቅር የያዛት አያንም ለጄጄም ደውላለት እሱም ለቀረጻው እንደሚመጣ ምናልባትም ልታግዘው እንደምችልም እየነገራት ስልኩንም ከዘጋ በኋላ ከኔ ፍቅር ይዟታል ወዮ እያለ በዛም በኩል ደግሞ አያንም ደግሞ ከኔ ፍቅር ይዞታል አሳየዋለሁም ትላለች። ወይ ጉድ! እነ ሳኔምም ቁርሳቸውን እየተመገቡ እዛው ሜርኬብ ለሀሊል ሊሰጡት ብለው አልቀበላችሁም ያላቸውንም ብር በፖስታ አድርጋም እየሰጠቻት ኒሃትም ብሩን ሀሊል ስላልተቀበለ ለእሷ ሊሰጧትም እንደወሰነም ሲነግራት ሳኔምም ተናዳ ብሩን እኔ አልፈልግም ከወራዊ ደሞዜ ላይ የሚቆረጥ ነው ችግር የለውም እያለች አልቀበልም ብላ ከቻንም እየጠበቅኩሽ ነው የሚል መልእክትም ደርሷት እሷም በዛ ፈገግ ብላ አሁንም በድጋሚ ጉሊዝ እንደሆነ ዋሽታቸው ብሩን አልቀበልም ብላም እየሮጠች ከቤት ትወጣለች። እዛውም ኒሃት ሜርኬብን በብሩ ምን እናድርግም እያለም እየጠየቃት እሷም አሁን ሌላ አሳሳቢ ነገር አለ። እሱም ሳኒም ከቻን ጋር የሆነ ነገር ሳይኖራትም አይቀርም በቅርብ ርቀት እንከታተላትም ትሏለች። ወዮ ትዕይንቱን በዚሁ ተቀይሮ ኤምሬም አይሊንን አስቀምጫለሁ ያለችው ቀለበትን ይዞ በሀሳብ ሲባዝንም አሳይቶን ወደ እነ ሳኒምም ተመልሰን እሷም ቻን እንገናኝ ባላትም ቦታም ደርሳ እዛውም ምግብ እየበሉ ወደ ስራ ቦታም ጉዞም ያደርጋሉ። ሰፈር ውስጥ ያሉት ሚልሃትና አይሱንም ቁጭ ብለውም እያወሩ ሜርኬብም ተቀላቅላቸው እኛም ከሚያወሩት ነገር ተነስተን ጉዳዩ ሙዛፍር መሆኑን እየተረዳን አይሱንም ልጇ በፖሊሶች በመወሰዱም እያለቀሰች ሚልሃትም ምንም አይሆንም ወታደራዊ ስልጠና ብቻ ወስዶ ይመለሳል ትልቅ ሰውም ይሆናል እያለች ልታባብላትም እየሞከረች ሜርኬብም ምንም አይሆንም ቶሎ ተምሮም ይመጣል እያለች አይሱን ግን ምንም ሳትረጋጋ እናንተ ወንድ ልጅ የላችሁም ምን ይገባችኋል እያለች እየተበስጫጨች እዛውም ኢሳን ሰፈር ውስጥ በወረቀትም እያያያዘ ያንንም እና ሜርኬብ አይተው እርስ በእርስም ምን እያደረገ እንደሆነም ሲጠያየቁ አይሱን ሆዬ እኔ አንዳንድ ስራም እንዲሰራ ጠርቼው ነው ብላም ትናገራለች። እርፍ። እነ ሚልሃትም እየተበሳጩ ሰው ጠፍቶ ነው ወይ እያሉም ተናደው ሜርኬብም ከዚህ በኋላ መቆየት አልችልም በማለት በንዴት ቦታውን ለቃም ትወጣለች። በሌላ በኩል ሳኒምና ቻን ወደ ድርጅቱ እጅ ለእጅ ተያይዘውም ደርሰው በር ላይም ሳኒም እጇን ከቻን ላይም አላቃ አዎ እንዋደዳለን ግለሰቦች ለማሳወቅ ትንሽ እንቆይም ብላም አስማምታው እሱም በዛ ሳይናደድም ተስማምቶ በተለያየ በርም ወደ ድርጅቱም ይገባሉ። ወደ ሰፈር ውስጥም ስንመለስ ኒሃትና ሜርኬብ በተቀመጡበት ኢሳንም መጥቶ ሰላም እያላቸው እነሱም ምንም ሳይሉ ከቦታውም አብረውት እሱምም እዛውም ሰፈሩ ላይ ያሉ ሰዎች የሆነ ነገር ለማድረግ እያሳመጸ እንደሆነና ነገሩም በቅርብ በሰፈሩ ውስጥ ከሚሰራው ማስታወቂያ ጋር የተያያዘ እንደሆነም እየሰማን ያንን ያዩትና ሜርኬብም ከሰፈሩ ያባርሩታል። እንግዲህ እንዲህ እንዲህ እያልን የዚህኛውም ገራሚ ክፍል ማገባደጃ ትዕይንቶች ላይም ተቃርበናል። ድርጅት ውስጥ ቻንና ሳኔምም ተከታትለው እየገቡ ዴሬንም ሳኔም ባሸነፈችው የጽሁፈት ውድድር ምክንያት ሁለት ሽልማቶች እንደምታገኝና ከነዛ ውስጥ አንዱ ደግሞ በድርጅቱ ውስጥ በጸሐፊነት መስራት እንደሆነም ትነግራታለች። Wow! እስኪ አንዴ ለሳኔም እናጨብጭብላት። ሳኔምም በዛ ተደስታ ዴሬንን እያቀፈቻት እዛውም ዴሬን ዛሬ የሚደረገው ቀረጻም በማየት በትክክል መሄድ አለመሄዱን እንደምትቆጣጠርም ነግራት ከቦታውም ትሄዳለች። በሌላ በኩልና ሜርኬብም ጥሩ ቀን እያሳለፉ ሀሊልም እዛው መጥቶ የሆነ ዕቃም አምጥቶ እንደተለመደውም እየሮጠ ሊያመልጥም ሲል ሜርኬብም አስቁመው እንዴት ከሳኔም ደሞዝተኛ ከሆነች ልጅ ብር ትቀበላለህ? ብርን ውሰድ፣ የቀረውን ቀስ ብለን እንከፍልሃለን ብትለውም ሀሊል ግን አሁንም አልቀበልም በሚለው አቋሙም ጸንቶ ሜርኬብም የሆነ የተደበቀ ነገርም እንዳለም ገብቷት እዛውም አፋጣው እውነታውንም ስትጠይቀው ጭንቀት ውስጥ የገባው ሀሊል ሳኒም ብሩን ኬት እንዳመጣች ባያውቅም ሙሉ ብድሩን እንደከፈለችም ተናግሮ ከቦታውም ይሄዳል። በለው ያንን የሰማችው ሜርኬብም ሳኒም ያንን ሁላ ብር በአንዴ ኬት እንዳመጣችው ግራ ገብቷት ደርቃም ትቀራለች። እርፍ። ኤምሬም ከውጪ ከአይሊን ጋርም ተገናኝቶ ቀለበቱንና ብድሯን በሙሉ የምትሰርዝበትን ብርም ሰጥቷት ምንም የህፃን ስራ እንዳትሰራ ማስጠንቅቋት ከቦታውም ይሄዳል። ድርጅት ውስጥም የማስታወቂያው department ም ተሰብስቦ ሳኔምም እዛው ገብታ ስለ script ኡ፣ ስለ ሰፈሩ፣ ስለሚቀረጽባቸው ቦታዎች ብቻ ምን አለፋን ስለ ሁሉም ነገር እንዴት መሆን እንዳለበት ለቡድኑም ማስረዳት ትጀምራለች። በዚህም ጥቂት ደቂቃዎች ካሳለፉም በኋላ ቻንም ሁሉም ነገር አሪፍ እንደሆነም ተናግሮ ለአይሊንም እንዲያሳውቋትም ነግሯቸው ክፍሉን ለቆም ይወጣል። እነ ሳኔምም እሱን ተከትለው እየወጡ ሁሉም ወደ የስራቸውም ሲበተኑ ለኤላም ሳኔም ጋርም አምርታ የት ነበርሽ ብላ ማፋጣት ሳኔምም ሳትዋሽ ቻን ጋር እንደነበረች ግን እዛ የሄደችው ለስራ ጉዳይ እንደሆነም ተናግራም ታስቀይሳለች። ሰፈሩ ስንመለስ ሜርኬብ አሁንም ደርቃ ተቀምጣ እዛውም እንዴት ያንን ሁላ ብር ሳኔም ከፈለች ከየትስ አመጣችው እያለች ደጋግማም እየጠየቀች ኒያትም መልሶ አላውቅም ሆኖ እዛውም እንደውልላት የሚል ሀሳብም አምጥተው ይደውሉላታል። በድርጅት ውስጥም ደስታ ላይ ያለችው ሳኔምም የሚደወልላትን ስልክም አንስታ ሜርኬብም እውነቱን ተናገሪም ብላም አፋጣት። ሳኔምም በዛ ተደናግጣ ስብሰባ ልገባ ነው በማለት ስልኩንም ወዲያው ትዘጓለች። የዚህኛው ክፍል የመጨረሻ ትዕይንትም ላይ ቻንም ሳኔምን ሻይ እንድታመጣለት ሲጠይቃትም አሳይቶን ይጠናቀቃል። በሚቀጥለው ክፍልስ ምን ይፈጠር ይሆን? እና እንዴ ነው የኢቺ ዓለም ቤተሰቦች movie ውና ታሪኩ ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ ከተመቻችሁ ይቺን ቪዲዮ like ማድረጋችሁን እንዳትረሱ። በቀጣይ movie ና ታሪክ እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።